50,000 ድርሃም የተበላችው ስደተኛዋ እህታችን መጨረሻ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር ይድረሳችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። እንግዲህ ሰሞኑን እየተዘዋወረ ባየነውና ብዙዎችን ያሳዘነና እንደዚሁም ያስቆጣ ቪዲዮ እየተንሸራሸረ ነበር። እሱም አንዲት እህታችን በአረብ ሀገር ለፍታ ጥራ ግራ ያገኘችውን በአማና ያስቀመጠችባቸው ሰዎች ከድተዋት መጨረሻ ላይ ደግሞ ያንን ብር እንዳትጠይቃቸው ሻወር በምትወስድ ሰዓት ቪዲዮ ቀርጸው በማስፈራራት ልጅቷን ዛቻ በማድረግ እያደረሱባትና እያንገላቷት ህይወቷን ምስቅልቅል አድርገውትኝ ህይወቷን አደጋ ላይ ጥለውታል። እጅግ በጣም ያሳዝናል። እጅግ በጣም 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 የዘቀጠና የወረደ አስተሳሰብ ማለት ነው። እኛ ኢትዮጵያውያን እኛ እኮ አሁን ራሳችንን ማመን እኮ ነው ያቃተን። ሰውን ቀርቶ እኛን ማመን እኮ አቅቶናል። እኔ ራሴን ማመኔ በቃ እራሳችሁ ማመን አቅቷችኋል በዚህ ሰዓት ማለት ነው። ማን ነው ሊታመን የሚችለው? እስኪ እንግዲህ አስባችሁታል። እኛ ራሳችንን እንኳን ማመን አቅቶናል በዚህ time ላይ ማለት ነው። እና ምን ያክል የክፋት ጥግ ላይ ነው የደረስነው? እንግዲህ እነዚህ ሰዎች 50,000 ድርሃም በአማና ያስቀመጠችባቸው ሰዎች ያንን ብር ላለመክፈል ሲሉ ልጅቷ ሻወር በምትወስድ ሰዓት security camera አስቀምጠው ቪዲዮውን በመቅረጽ በኋላ ላይ ወይም መጨረሻ ላይ ያንን ብር ብድሩን ወይም ደግሞ የተቀመጠባቸውን የአማና 50,000 ድርሃም ስትጠይቃቸው ከአሁን በኋላ እንዳትጠይቅ፣ ከአሁን በኋላ ከጠየቅሽኝ ይህንን ቪዲዮ በ social media እንለቅብሻለን እያሉ እያስፈራሩ ህይወቷን አደጋ ላይ ትተዋታል ማለት ነው። እንግዲህ ይቺ እህታችን በስደት ዓለም ላይ ብዙ መከራዋን በልታ ጥራ ግራ ያገኘችውን ገንዘቧን ሳያንሳት ራቁት ገላዋን ቀርጸው ይህንን ቪዲዮ እንለቅብሻለን፣ ከአሁን በኋላ እንዳትጠይቂን እያሉ እያስፈራራ ሲዝቱባት አሁን ለቀቁብኝ አልለቀቁብኝ እያለች በስቀቀን አእምሮዋ ተዛብቶ በስደት ሀገር ላይ እየተንገላታች ትገኛለች ማለት ነው። ታዲያ እንግዲህ ይህን ከተደረገ ወደ 2 ዓመት ይሆነዋል። አንድ ዓመት ከምናምን ወደ 2 ዓመት ይሆነዋል ማለት ነው። ታዲያ አሁን መጨረሻ ላይ ሲብስባት በ social media ወጥታ ችግሯን ለሕዝብ አሳውቃለች ማለት ነው። አሁንም ይህንን ካወቁ በኋላ ምክንያቱም የእነሱ ቪዲዮ በሚዲያ ላይ ላለመፖሰት፣ ምክንያቱም በሕግም ስለሚያስቀጣ በሕግም ስለተያዘ ነገሩ እንትን እንደማይባል ተብሎ የእነሱን ፎቶግራፋቸውን በሚዲያ አልተለቀቀም ማለት ነው። እና እኔ የምልላችሁ ፈልጌ ነው፣ ይሄን ያክል የክፋት ጥግ፣ ይሄን ያክል ጥግነት፣ ጭካኔነት ለምን አስፈለገ እኮ ነው። ለምን አስፈለገ? እግዚአብሔርን ለምን አስፈለገ? አሁን አሁን እኮ በቃ እኛ ራሳችን ማመን እኮ እያቃተን ነው። እግዚአብሔር ምስክሬ ነው። ሰዎች እንዴት ብላችሁ ነው ሰዎች ጋራ መኖር የምችሉት? አሁን እኮ የራሳችሁ ባል ጋር፣ የራሳችሁ ልጅ ጋር፣ የራሳችሁ family ጋር እኮ ራሱ የሚያጨካክን ጊዜ እኮ ነው። እንኳን እንደዚህ ባዳጋ አይደለምና ራሳችሁን ማመን ነው እኮ የሚያቅተው የአሁኑ time ላይ። ሰው እንዴት ነው መኖር የሚችለው? ንገሩኝ እስኪ፣ ንገሩኝ እስኪ፣ ሰዎች እንዴት ብለን ነው መኖር የምንችለው? የዚህን ያክል ክፋት ጥግ፣ የዚህን ያክል ጭካኔ፣ የዚህን ያክል የወረደ አስተሳሰብ፣ የዘቀጠ አስተሳሰብ። አረ ሰዎች ወዴት እየሄድን ነው? አረ ወዴት እየሄድን ነው? እና እንግዲህ ሴቶች አብዛኛውን ጊዜ አሁን ይቺ ልጅ በብዙ ነገር ነው የተጎዳችው። በሳይኮሎጂ ተጎድታለች፣ ገንዘቧን አጥታለች። በቃ የመኖርና ያለመኖር ጤንነቷ አስጊ ውስጥ ናት ያለችው። አሁን ቪዲዮ ለቀቁብኝ፣ አሁን በ social media ለቀቁ እያለች በስጋት ነው የምትኖረው። ጤንነቷ አደጋ ላይ ነው ያለው ማለት ነው። ከብሩ ይቀድም ጤንነቱ አደጋ ላይ ነው የሚገኘው። አሁን ለቀቁብኝ፣ አሁን ለቀቁብኝ እያለች በስጋት ማለት ነው። ሴቶቹ ናቸው። ሴቶቹን ለማሸማቀቅ የዚህን ያክል እርቀት የምትጓዙ ሰዎች ግን ደህና ናችሁ? ሴቶቹ ናችሁ። ሴቶቹን ለማሸማቀቅ ምን አድርገን እናሸማቃት፣ ምን አድርገን አንገቷን እናስደፋት ብላችሁ የምታስቡ ሰዎች ግን ደህና ናችሁ? ጭንቅላታችሁ ይሰራል? የተለየ ነገር እኮ አይደለም የያዘችው፣ እንደናንተ ነው። ሴት እህት የለችም፣ ሴት ልጅ አልወለድሽም፣ አንቺ ሴት አይደለሽም፣ እናት የለሽም። ሴት እኮ በብዙ ነገር ትመሰላለች። ሴት ሀገር ናት ትባላለች። ሴት እናት ናት ትባላለች። ሴት ሁሉ ነገር ናት ትባላለች። ሴት ሚስት ናት ትባላለች። ሴት ንግስት ናት ትባላለች። አንቺ ሴት ሴት ሆነሽ አንቺ ሴት ሆነሽ ሴት እህትሽን ለማሸማቀቅ የሄድሽበት ርቀት፣ የሄድሽበት የክፋት ጥግ፣ ብሩን ላለመክፈል የሄድሽበት ተንኮል እንደው ምን አይነት ሰይጣንነት ነው? በማርያም ምን አይነት ሰይጣንነት ነው? ሴቶችን አንገት ለማስደፋት፣ ሴቶችን ለመስበር የምትታትሩ ሰዎች ግን አእምሯችሁ ይሰራል? ደህና ናችሁ? እግዚአብሔር ምስክሬ ነው። የዚህን ያክል ሴቶች እህቶቻችንን ለማሸማቀቅ ለማዋረድ የምትሄዱበት ነገር እናንተ ከሴት አልተወለዳችሁም? እናንተ ሴቶች አይደላችሁም? ነገ ጧት አትወልዱ? ሴትን የሚያክል ክብር ስም ይዛችሁ ትልቅ ስም፣ ሴት ማለት ሀገር ናት፣ ሴት ማለት እናት ናት፣ ሴት ማለት ሁሉ ነገር ናት እየተባለ የሁሉ ምሳሌ ሴት ክብር፣ ሴትነት ክብር ይዛችሁ ይህንን ያክል የወረደ የዘቀጠ ስራ ስትሰሩ ግን አይሸምማችሁም? ለዛውም ሴት ሆናችሁ በሴቶች እህቶቻችን ላይ ማለት ነው። አይሸምምም ወይ? እንዳንቺ ነው የያዘችው። የተለየ ቃል የላትም። እንዳንቺ ያያሽውን ነው የያዘችው። ሴቶች እህቶቻችን በብዙ ነገር እያሸማቀቃችኋቸው ትገኛላችሁ። በብዙ ነገር በፍቅረኛዋ፣ ፍቅረኛዋ ምልጭ አድርጎ ገንዘቧን ከበላት በኋላ በፍቅር ጊዜ በነበሩት ጊዜ በኋላ ያሳለፉትን ነገር በኋላ ከተጣሉ በኋላ ሴቶችን ለማሸማቀቅ፣ ሴቶችን ለመስበር፣ አንገት ለማስደፋት የምትታትሩ ሰዎች ግን አእምሯችሁ ይሰራል? በጭራሽ ሴቶች እንዳትሰበሩ ጠንካራ ነው መሆን ያለባችሁ። የፈለገ ነገር በህይወታችሁ ቢከሰት፣ የፈለገ ነገር ቢገጥማችሁ እንዳትሰበሩ፣ ወደኋላ እንዳትሉ። ምክንያቱም ቢያንስ ቢያንስ ሴት ናት፣ እንደሷ እቃ ነው ያለሽ፣ እንደሷ ነው፣ ከእሷ የተለየ ነገር የለሽም። የተለየ ነገር የለም፣ አንድ አይነት ነው። ስለዚህ የተለየ ነገር የለም ከሆነ በቃ ምንም የሚያሸማቅቅ ነገር የለውም። ከፀሐይ በታች ምንም አዲስ ነገር የለም። በቃ በፍቅረኛችሁ የምትሸማቀቁ፣ በቃ በተለያየ ነገር የምትሸማቀቁ ሰዎች ከሰው የተለየ ነገር ያደረጋችሁት ነገር የላችሁም። እግዚአብሔር ብሎት ከሆነ ካደረጉት እነዚህ የሚያደርጉት ሰዎች እግዚአብሔር አምላክ የረገማቸው የተረገሙ ናቸው። ነገር ግን ከሆነ እንደዚህ አይነት ነገር ከገጠማችሁ ብዙ እህቶቻችን ምንም እንዳትሰበሩ፣ እንደውም ጠንካራ ነው መሆን ያለባችሁ። ምክንያቱም እናንተ ብቻ አይደላችሁም። ለምሳሌ በፍቅረኛችሁ የተከዳችሁ ካላችሁ፣ ፍቅረኛችሁ ጋር ተከድታችሁ እንደዚህ እንደዚህ ብሎ ካስፈራራችሁ፣ የሆነ social media እንለቅብሽ፣ ልቀቀው በሉት፣ ልቀቀው በሉት። ሴትም ከሆነች ትልቀቀው። የተለየ ነገር ነው እንዴ? በፍቅር ሰዓት አብራችሁ ያደረጋችሁትን፣ አብራችሁ ያጣጣማችሁትን፣ አብራችሁ ሁሉ ነገር የፈጸማችሁትን ትላንትና ወይም ዛሬ ተጣልታችሁ እንደዚህ ካደረግሽ ሂደዛ ጅል፣ ሴትም ከሆንሽ ጅል። ዛሬ ዛሬ ሴቶች የሚሰበሩት በጣም በሚወዱት፣ በጣም በሚያፈቅሩት፣ በጣም በሚያከብሩት፣ ልዩ ቦታ በሰጡት ሰው ወይም በሰጠችው ሴት ነው። አብዛኛውን ጊዜ ሰዎች የሚሰበሩት በጣም በሚወዱት ሰው ነው፣ ከቅርባቸው ባሉ ሰዎች ነው። በዚህ ጉዳይ ደግሞ ሴቶች ናቸው በቃ በፍጥነት ሊሰበሩ የሚችሉ። በቃ የሴቶች ልብ በጣም ስስ ነው። በጣም ስስ ነን እኛ ለመሰበርም ለብዙ ነገር በቃ ስስ ነን። ግን በዛም ልክ ብዙ ጠንካራ ሴቶች አሉ። በቃ እኔ አልሰበርም። አሁን አንዳንድ social media እያየሁ ነበር ሰሞኑን፣ ያው ስለማይመቸኝ ነው እንጂ የምጠፋው። አንዳንድ ሰዎች በቃ ተሰባብሬ ያለሁኝ፣ በቃ ከአሁን በኋላ ቪዲዮ መስራት አልችልም፣ ወደ እናንተ መምጣት አልችልም፣ በቃ ምናምን እያሉ የሚያለቃቅሱ ሰዎች አሉ ማለት ነው። ሁሉም ሰው በሚዲያ ሲወጣ successful አይደለም። ሁሉም ሰው የተሟላለት አይደለም። ብዙዎቻችን እንደዚህ ብላችሁ ስታዩና ጤነኛ እንመስላችኋለን። ግን በእናንተ ህይወት ላይ የሚሄደው የሚያጋጥማችሁ ብዙ ችግርን በውስጣችን ይዘን ነው እንደዚህ ብለን ወደ እናንተ የምንመጣው። ነገር ግን ጠንካራ መሆን አለብን። ስለዚህ አንዳንድ ሰዎች ለምሳሌ አንዲት እህቴ ያለች በ social media ዩቱቧን እያየሁ ነበርና በቃ ተሰባብሬ ያለሁ ካሁን በኋላ ቪዲዮ መስራት አልችልም ምናምን ያለች post አለች። በቃ እንደተረዳሁት ከፍቅረኛዋ ጋር የነበራት relationship ተቋርጧ መሰለኝ። እሱ ውጭ ሀገር ነው የሚኖረው እና እሷ ኢትዮጵያ ነው ያለችው። ብዙ ተስፋ ነበራት። አብዛኛውን ጊዜ እኛ ሴቶች ወንድን በቃ ስንወድ በቃ በሙሉ ልብ የምንወደው ነገር አለን። ብዙዎቻችሁ ሳይሆን አንዳንድ ሴቶች ማለት ነው።
የማፍቀር ጸጋ ያላቸው ሴቶች አሉ። ሰዎችን የሚያምኑ፣ የሚያፈቅሩ በሙሉ ልባቸው ማለት ነው፣ ማፍቀር የሚችሉበት ለፍቅር ተሰጥኦ ያላቸው ሰዎች አሉና ሰዎች ሲቀርቧቸው በሙሉ ልባቸው የሚወዱ፣ በቃ ከነሱ በላይ ሌላ ሰው ያለ የተፈጠረ እስከማይመስላቸው ድረስ ማለት ነው። እና በሆነ አጋጣሚ ያ relationship ሊቋረጥ ይችላል። አምናችሁት እንደኔ ብላችሁ አስባችሁ በቃ ብዙ ነገራችሁን በቃ ኑራችሁለት ፍቅራችሁን አሟጣችሁ ሰጥታችሁት ምናምን ነገር ያ ነገር ቀጥ ሊል ይችላል እና በዛ time ላይ ሴቶች እንጎዳለን፣ ይጎዳሉ። ብዙዎቻችሁ አይደለም እና አንዳንድ ሴቶች፣ ምክንያቱም በጣም ማፍቀር የሚችሉ ሰዎች እነሱ በቃ በሳሉት ልክ ወይም ደግሞ እነሱ በተረዱት ልክ ካልሄደላቸው ያ ነገር የሆነ ነገር ሆኖ መጨረሻ ላይ ሲደርስ፣ ፍቅር ዝም ብሎ አይደለም የሚቆመው። በነገራችን ላይ በጣም ብዙ እንትን አለው። ሄዶ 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 finishing time ላይ ነው የሚቋረጠው እና እስከዛ ድረስ ብዙ ነገር ይችላሉ ሴቶች። በነገራችን ላይ በጣም ብዙ ነገር ይችላሉ እና ያቺ ጥቃቅን ነገር ተጠራቅማ የታለፈች ነገር ሁሉ finishing ላይ አንድ ላይ ነው የምትመጣው ለውሳኔ ማለት ነው። ሴቶችም ሆኖ ወንዳችሁ ወንዶች ልትወስኑ በፍቅር ውስጥ ስትኖሩ አንዳንድ ተፈቃሪዎች ልበል የማያዩዋቸው ነገሮች ሊኖሩ ይችላሉ። በተለይ ሴቶች ግን የጥቃቅን ነገሮችን እንመዘግባለን። ትናንሾቹ ታስከፋናለች። የምታስከፋን በምንወደው ሰው ላይ ነው፣ በምናፈቅረው ሰው ላይ፣ ቦታ ለሰጠን ለምናከብረው ሰው ነው። በቃ ትናንሽ ነገር የምታስከፋን እና ያቺ ያቺ ተጠራቅማ በቃ ሂዳ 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 አንድ ላይ ትደመራለች። ተደምሮ ውጤቱ ይመጣና አንድ ቀን ላይ አይተው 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 የማይሆን ሲሆን በቃ ትወስናለች ማለት ነው ሴት ልጅ። እና አንዳንድ ሴቶች የምንጎዳው በጣም በምንወደውና በምናፈቅረው ሰው ነው። እና ይቺ እህቴ ደግሞ አንድ የምታፈቅረው ሰው ነበረና ውጭ ሀገር ነው የሚኖረው። በሆነ አጋጣሚ ተለያይተዋል። ብዙ እቅድ ብዙ ራዕይ እንደነበራት በቪዲዮ ሰርታለች እና ከዛ በኋላ ህይወቷ እንደተመሰቃቀለ በቃ ራሷ በቃ ተሰባብሬ ያለው ምናምን እያለች ደጋግማ እየሰራች ነው። እና በ negative አስተሳሰብ በቃ አእምሯችን በ negative ከሞላ ነው በቃ እንወድቃለን፣ እንሰባበራለን ማለት ነው። በቃ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ፣ ወይኔ ሙቻለሁ፣ ተሰባብሬያለሁ ምናምን ቦታ ከሰጠነው በቃ የሰይጣን መጫወቻ ነው የምንሆነው ማለት ነው። ማርያምን ነው የምላችሁ፣ የሰይጣን መጫወቻ። ስለዚህ ያ ከመሆኑ በፊት በቃ እንደምትወዱትኝ አምናችሁ መቀበል። ትወዷታላችሁ፣ ይወዳችኋል። በቃ ወደዋለሁ፣ ነገር ግን አብረን መቀጠል አንችልም። በቃ ነገሮቹ አብረው ሊሄዱ አይችሉም። በቃ አምናችሁ መቀበል ግን መርሳት፣ በቃ ለመርሳት ብዙ ጊዜ ሊጨርስባችሁ ወይም ሊጨርስ ይችላል። ነገር ግን በሂደት ቀስ እያላችሁ ራሳችሁን ከዛ situation ማውጣት ትችላላችሁ ማለት ነው። አንድ ሰው ለእናንተ ብሎ አልተፈጠረም። በቃ ሰው ቢሄድ ሰው ይመጣል፣ ሴት ብትሄድ ሴት ትመጣለች። አዲስ ነገር የለም። ስለዚህ ራሳችሁን ጉዳት ላይ አትጣሉ ለማለት ፈልጋለሁ። ሁሉም ሰው ጋር ሊያጋጥመው ይችላል። እኔም ጋር ደርሶብኝ ሊሆን ይችላል፣ ምናምን ይታወቃል። ነገር ግን አንድ ሰው ለእኔ ብቻ ነው የተፈጠረው ወይም አንድ ሴት ለሱ ብቻ ነው የተፈጠረችው አይደለም። አንድ ሰው ስለቀረ ህይወት ቀጠለ ማለት ነው? አያቆምም። እንደውም የተሻለ ነገር እግዚአብሔር ለእናንተ አዘጋጅቶላችኋል። እንደውም ያ ነገር ለእናንተ አልፈቀደውም፣ ፈጣሪ አልፈቀደውም። ፈጣሪ አይሳሳትም። ፈጣሪ ስለማይሳሳት ያንን ነገር ስላልፈለገው ከዛ ነገር እንድታቆሙ ረድቷችኋል ማለት ነው። ስለዚህ በዚህ አጋጣሚ እህቴ ስምሽን መግለጽ አልፈልግምና ተሰባብሬያለሁ፣ ወድቄያለሁ፣ ከአሁን በኋላ ሰው አልሆንም እያልሽ ራስሽን በ negative ነገር አትሙዩ። በቃ እንደዛ ባልሽ ቁጥር ጭንቅላትሽ በ negative ነገሮች እየተሞሉ ወዳልሆነ አቅጣጫ ነው የሚመሩሽ ማለት ነው። ራስሽን ለማረጋጋት ሞክሪ ለማለት እፈልጋለሁ። ስለዚህ please please ሴቶችን አታስከፉ ለማለት እፈልጋለሁ። ደግሞ በዚህ አጋጣሚ አብዝታችሁ ሰዎች አትውደዱ። አብዝታችሁ ስትወዱ፣ አብዝታችሁ ስታፈቅሩ፣ አብዝታችሁ ለሰው ቦታ ስትሰጡ አብዝታችሁ ትጎዳላችሁ። አብዝታችሁ በቃ ብዙ ነገር ይደርስባችኋል። እንደዛ ፈጣሪን ተደገፉት። ሁሉ ነገር ለፈጣሪ ስጡት። ፈጣሪን እመኑ። ማርያምን ነው የምላችሁ። ያን ያክል ብዙ ቦታ የሰጠን ለሰውዬ ወይ ብዙ ቦታ የሰጠን ለሴትዮ ለዛች እንደዛ ከመሆን ፈጣሪያችንን ብናስቀድምስ፣ ለፈጣሪ ብንደገፍስ? ፈጣሪን እየተደገፋችሁ አይደለም ብያልኩ አይደለም። ነገር ግን በጣም በቃ ብዙ ቦታ መስጠት ያለብን ሰዎች እያለን ግን ለማያስፈልግ ሰው እንደዚህ ጊዜ ማቃጠል፣ ከእሱ ጋር በቃ ያልሆነ ነገርህን ሁሉ ነገርን አሟጠህ መስጠት energy ህን ተገቢ አይደለም ብዬ ነው የማስበው። ለእናንተ energy ን ሟጦ የሚሰጣችሁ ፍቅረኛ ሊመጣላችሁ ወደ ህይወታችን ሊመጣ ይችላል። በነገራችን ላይ እኮ አንዳንድ ሰዎች ስትወዷቸው ወይም ደግሞ ስታከብሯቸው፣ ስታፈቅሯቸው፣ ፍቅራችሁን ስትገልጹላቸው በቃ ስለ ፍቅር አንዳንድ እንደነገርኳችሁ እኔ አሁን ለምሳሌ እኔ አሁን በቃ ምን ማለት ነው? እኔ በቃ ፍቅር ነኝ፣ ፍቅር ነኝ ስላችሁ በቃ ማፍቀር እችላለሁ። ስለዚህ ለማፈቅረው ሰው ፍቅሬን በቃ ተውትና ምን ለማለት ፈልጌ ነው? የፍቅር ተሰጥኦ ያላቸው የሚያፈቅሩ ልብ፣ እኔ አሁን የሚያፈቅር ልብ ስላለኝ እግዚአብሔር ይመስገን። በዚህ አጋጣሚ የሚያፈቅር ልብ ስለሰጠኝ፣ የሚወድ ልብ ስለሰጠኝ፣ ሰዎችን እንዴት መውደድ እንዳለብኝ ስለረዳኝ ፈጣሪን አመሰግናለሁ፣ አመሰግናለሁ። ሰዎችን መውደድ መቻል፣ ማፍቀር መቻል እንዴት ጸጋ ነው። ስለዚህ ምን ለማለት ፈልጌ ነው? አንዳንድ ሰዎች ስንወዳችሁ ወይም ደግሞ ስናከብራችሁ፣ ስናፈቅራችሁ በዙሪያችን ሰው የሌለ መስሎ ታይታችሁ ከሆነ ተሳስታችኋል። ከእናንተ በላይ ለምሳሌ እናንተ ልትወዱ ትችላላችሁ፣ ግን ከእናንተ በላይ የሚወደድ ሰው አለ። ግን እኛ እናንተን ስለወደድናችሁ፣ ስላከበርናችሁ፣ ስላፈቀርናችሁ በዙሪያችን ሌላ ሰው እንደሌለ አድርጋችሁ የምታስቡት ከሆነ ተሳስታችኋል። በጣም ተሳስታችኋል። እንደውም ከእናንተ በላይ ክብር የሚሰጠን፣ ከእናንተ በላይ በቃ ቦታ የሚሰጠን፣ ከእናንተ በላይ የሚንከባከበን ሰው በዙሪያችን ነፍ አለ፣ ነፍ አለ። ስለዚህ ሴቶቹን ተወደድን ብላችሁ፣ ተፈቀርን ብላችሁ ሰዎችን አትጉዷቸው ለማለት እፈልጋለሁ። ማርያምን ነው የምላችሁ። ሴቶች ደግሞ አንድ ሰው ስለሄደ አታለቃቅሺ፣ አታላዝሚ፣ ወይኔ ወይኔ አትበይ። እንዲህ ምንድን ነው? ጥርግ ይበላ፣ መንገዱን ጨርቅ ያርግለት፣ ይቅናው። ምንድን ነው እንደዚህ ማለቃቀስ? ሚዲያ ላይ እየወጣ ወይኔ ያዙ ይልቀቁኝ ማለት ምንድን ነው? የሄዳ ጨርቁን እንደውም አዘጋጅለት። መድኃኒዓለምን ትወጂዋለሽ፣ ትወጂዋለሽ፣ ታከብረዋለሽ። እምቢ ካለ ጥርግ ይበል፣ ጥርግ ይበል። እንደውም እንኳን ጥርግ አለ፣ እንኳን ከህይወትሽ ምንጥቅ አለ። አሰብ ምንም ኦ ተጠፋፋን ያለውን አሁን ምን ለማለት ፈልጌ ነው፣ ሰዓቱ እንትን አለባችሁና አበዛውባችሁ። ይህንን ቪዲዮ እስከ መጨረሻው ድረስ እዩ። እመጣለሁኝ። Like እና subscribe ማድረጋችሁን አትርሱ። አመሰግናለሁ። አብዝታችሁ በምትወዱት፣ አብዝታችሁ በምታፈቅሩት፣ አብዝታችሁ በምታፈቅሩት አብዝታችሁ ትጎዳላችሁና ስትወዱም ስታፈቅሩም ስታከብሩም በመጠኑ፣ ከዛ የዘለለ እንደውም እራሳችሁን ተንከባከቡ፣ ለራሳችሁ ጊዜ ስጡ፣ ከአምላካችሁ ጋር ከፈጣሪያችሁ ጋር ተገናኙ ለማለት እፈልጋለሁ። አብሬያችሁ የነበርኩት እኔ ዘብና ነኝ። አመሰግናለሁ ስላዳመጣችሁን። ቸር ሰንብቱ።